አርሰናል በእንግሊዝ ፕሪሚየር ሊግ የውድድር ዓመቱን የመጀመሪያ 2 ነጥብ ጥሏል። በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ኤሚሬትስ ላይ ከብራይተን ኤንድ ሆቭ አልቢዮን ጋር የተጫወቱት መድፈኞቹ በአጨቃጫቂ የዳኝነት ውሳኔዎች ነጥብ ጥለው ወጥተዋል። ግን ደግሞ የዳኝነት ውሳኔዎቹ እንዳለ ሆኖ ገና በሁለተኛ ሳምንት ለሻምፒዮንነት ከሚፎካከር ቡድን አይነት መመልከት የሌለብንን አይነት ድካምና መዘናጋትም ተመልክተናል። የጨዋታውን እንቅስቃሴዎችና የትኛው ደቂቃ ላይ የትኛው ቦታ ላይ ውጤቱ ተቀየረ ወይም ደግሞ አርሰናል በዚህ መልኩ ነጥብ እንዲጥል ሆነ የሚሉትን ዝርዝር ጉዳዮች እናነሳለን። አርሰናል እንግዲህ ጨዋታውን 1 አቻ ነው ከብራይተን ጋር ያጠናቀቀው። 38ኛው ደቂቃ ላይ ካይ ሃቫርዝ መድፈኞቹ መሪ ያደረገ ጎል አስቆጥሮ ነበር። ባለፈው የውድድር ዘመን ሁለቱ ቡድኖች ኤምሬትስ ላይ ሲገናኙ 2-0 አርሰናል አሸንፎ ነበር። ሁለተኛዋን ጎል ያስቆጠረው ደግሞ ካይ ሃቫርዝ ነበር። አሁንም በድጋሜ ከብራይተን ጋር የመሪነትን ጎል ለአርሰናሎች አስቆጥሮ ነበር። በአርሰናል መለያ ለመጀመሪያ ጊዜ ኤምሬትስ ላይ ጎል ያስቆጠረው ከብራይተን ጋር በተደረገ ጨዋታ ነበር። በዚህ በሶስተኛ ሳምንትም አርሰናሎች መሪ ያደረገች ጎል አስቆጥሮ ነበር። የመጀመሪያው አጋማሽን በአርሰናሎች 1-0 መሪነት ተጠናቀቀ። ከረፍት እንደተመለሱ ነገሮችን የቀየረ ሁነት ተፈጥሯል። 49ኛው ደቂቃ ላይ ደክላን ራይስ በሁለተኛ ቢጫ ካርድ ከሜዳ ተሰናብቷል። አልቢትሩ ክሪስ ካቫኛ ውሳኔያቸው ለዚህ ሳምንት የእንግሊዝ ፕሪሚየር ሊግ ዋና መነጋገሪያ ጉዳይ የሆነ ይመስላል። በመጀመሪያው አጋማሽ አላስፈላጊ ሸርተቴ በመግባት ማስጠንቀቂያ ተመልክቶ ነበር ደክላን ራይስ። በሁለተኛው አጋማሽ የተመለከተው ቀይ ካርድ በጣም አነጋጋሪ ነበር። እስካሁን ድረስ በሰዎችን በሁለት ጎራ ከፍሎ እያነጋገረ ያለ፣ ግን አብዛኞቹ ደግሞ አልቢትሩ ተሳስተዋል የሚልን አቋም የያዙበት ሆኗል። 49ኛው ደቂቃ ላይ ደክላን ራይስ ሁለተኛ ቢጫ ካርድ እንዲመለከት ምክንያት የሆነው መጀመሪያ ጥፋት ሰራ፣ ለቬልትማን ወይም ደግሞ ለብራይተኖች ቅጣት ምት ተሰጠና ያን ቅጣት ምት እንዳይጀመር አድርገሃል ብለው ነው ክሪስ ካቫኛ ሁለተኛ ማስጠንቀቂያ ካርድ የሰጡት። ከማስጠንቀቂያ ካርዱ አስቀድሞ ደክላን ራይስ ጥፋት ሰራህ ተባለ። አልቢትሩ ፊሽካ ነፉ። ከዛ በኋላ walk እያደረገ ነበር ወደ ራሱ ሜዳ እየተመለሰ ደክላን ራይስ። ቬልትማን ከኋላ መጥቶ በቅልጥሙን መታውና ደክላን ራይስን ጣለው ቬልትማን። አልቢትሩ ፊሽካ ነፉ። በዚህ ሰዓት ይጠበቅ የነበረው ለቬልትማን ካርድ ይሰጡታል ተብሎ ነበር። ኪሳቸው ገብተዋል፣ ካርድ ይዘው ወጥተዋል። ግን ካርዱን የሰጡት ለደክላን ራይስ ነው። ደክላን ራይስ ምን እንዳደረገ ምስሉን በተደጋጋሚ እየመላለስን የቴሌቪዥን ቀጥታ ስርጭትም ላይ ተመለከትነው። ባለሙያዎችም ተንታኞችም እየመላለሱ አሳዩን። ማንንም ሊያሳምን የማይችል ነው። አልቢትሩ የውሳኔያቸው ምክንያት ያደረጉት ደክላን ራይስ ቀኝ እግርህን ሸፈፍ አድርገህ ቬልትማን ቅጣት ምትን ቶሎ እንዳይመታ አድርገሃል ነው። ያንን ሲያደርግ የሚያሳይ ምስል ግን የለም። Walk እያደረገ ነው። ምንም አይነት ወደ ቬልትማን ዙሮ ቅጣት ምቱን ቶሎ እንዳይጀምር የማድረግ አይነት አዝማሚያ አልተመለከትንበትም። እግሩንም ወደ ኳስ አልሰነዘረም። ቀጥታ walk እያደረገ ባለበት ሰዓት ቬልትማን መጥቶ ቅልጥሙን መቶ ጣለው። ሁለት ነገሮችን እዚህ ላይ ማንሳት እንችላለን። አልቢትሩ እንደተመለከቱት ወይም ደግሞ ቅጣት ምቱን ቶሎ እንዳይጀምሩ አድርገሃቸዋል ብለው እንዳመኑት ደክላን ራይስ ጥፋተኛ ቢሆን እንኳን ካርድ የሚያሰጥ ነው ወይ የሚለው ትልቅ ጥያቄ የሚነሳበት ጉዳይ ነው። እሺ ካርድ ሰጡ እንበል። ከኳስ ውጭ ግን ደክላን ራይስን ሆን ብሎ የመታው ቬልትማን ካርድ እንኳን አልተመለከተም። ሌላ የጨዋታው መነጋገሪያ point ነው። የአርሰናል ጨዋታው ላይ የነበረውን ድክመት፣ ጨዋታው ላይ የነበረባቸውን የአርሰናሎች ክፍተት ይሄኛው መነጋገሪያ ነጥብ ሰረቀው እንጂ ነጥብ ለመጣላቸው ይህንን ዋና ምክንያት አድርገን ልናነሳ አንችልም። ጨዋታውን ሲጀምሩ አርሰናሎች በጣም ከፍ ባለ ስሜት፣ ከፍ ባለ የኳስ ቁጥጥር ብልጫ ነው የጀመሩት። እድሎችን መፍጠር የጀመሩት በጊዜ ነው። ግን ከ20 ከ25ኛው ደቂቃ በኋላ ብራይተኖች በጊዜ ወደ ጨዋታ ተመልሰው የኳስ ቁጥጥር ድርሻቸውን ከፍ አድርገው እድሎችን ለመፍጠር እንዳውም የተሻሉ ሽግግሮችን በማድረግም ብራይተኖች ከቀይ ካርዱ በፊትም ጭምር ወደ ጨዋታ መጥተው ነበር እና የጨዋታው turning point ለማድረግ ይሄኛውን የደክላን ራይስን ቀይ ካርድ ያስቸግራል። በእርግጥ ከቀይ ካርዱ በኋላ የአርሰናል እንቅስቃሴ ሙሉ በሙሉ ከእቅድ ውጭ ሆኖ፣ ቅያሪዎቹም ጭምር የሚኬል አርቴታ ከእቅድ ውጭ ስለተደረጉ ሙሉ በሙሉ አርሰናልን የማይመስል ቡድን ተመልክተናል። ባለፉት ጨዋታዎችም ላይ በተለይ ወደ መከላከል ወደ ጎል የሚያመሩ ስህተቶችን በመስራት በኩል ቶማስ ፓርቴ በጣም ጥሩ ጀምሯል አመቱን። ግን ደግሞ እንደዚህ ኳስ በቀላሉ በመነጠቅና እሱ የሚነጠቃቸው ኳሶች ወደ ጎል በማምራት ረገድ በጣም ትልቅ ክፍተት እየፈጠረ እንደነበረ ተመልክተናል። ዛሬ ደግሞ ያ ብሶበት ተመልሷል። 58ኛው ደቂቃ ላይ ዣኦ ፔድሮ የአቻነቷን ጎል አስቆጠረ። የመጀመሪያ ሙከራ ተደረገ። ዴቪድ ራያ በግሩም ሁኔታ መለሰው። የተመለሰውን ኳስ ነፃ ሆኖ ይጠብቅ የነበረው ዣኦ ፔድሮ ነው ለሁለተኛ ጊዜ መጥቶ ያስቆጠረው። ዴቪድ ራያ ጥሩ ባልነበረው የዛሬ አርሰናል ውስጥ በጣም ጥሩ ተጫዋች ነበረ። የአንድ ለአንድ ግንኙነቶች የነበሩባቸውን ሙከራዎች በሙሉ አትርፏል። በወደቀበት ሁለት ጊዜ ኳስ መጥቶ አንድ ወደ ግራ አንድ ወደ ቀኝ፣ ባለፈው ሳምንት ከኦሊ ዋትኪንስ ጋር የገጠመው አይነት ነገር ተመልክተናል። እነሱንም መልሷል። አርሰናሎች በሜዳቸው ቢያንስ አንድ ነጥብ ይዘው እንዲወጡ ምክንያት ከነበሩ ተጫዋቾች ዋነኛው ዴቪድ ራያ መሆኑን በደንብ ማንሳት ይቻላል። ደክላን ራይስ በሕይወቱ ለመጀመሪያ ጊዜ ነው ቀይ ካርድ የተመለከተው። እንግዲህ የአማካይ ቦታ ተጫዋች ነው። ከሳጥን ሳጥን የሚሸፍን ተጫዋች ነው። ይሄ ቦታ ደግሞ ለካርድ የሚያጋልጥ፣ ብዙ እዚህ ቦታ ላይ የሚጫወቱ ተጫዋቾች በተደጋጋሚ ካርድ የሚመለከቱበት ቦታ ነው። ከዚህ በተቃራኒ ግን ደክላን ራይስ እስካሁን ቀይ ካርድ በሕይወቱ ተመልክቶ አያውቅምና የመጀመሪያውን ቀይ ካርድ ተመልክቷል። ምንም እንኳን በአጨቃጫቂ ሁኔታ ቢሆንም አርሰናሎች ለቀጣይ ጨዋታ ቅጣቱ እንዲነሳላቸው ይግባኝ ይጠይቁ ይሆን የሚለው ይጠበቃል። ሊጠይቁም ይችላሉ። ምክንያቱም ማናቸውንም ያሳመነ ውሳኔ አይደለም በአልቢትሩ በኩል የተወሰነው። VAR መመልከት አይችሉም። ምክንያቱም ለቢጫ ካርድ VAR ማየት አይቻልም። VAR ማየት የሚቻልባቸው አራት አስቻይ ሁኔታዎች አሉ። ከነዚህ መካከል ቢጫ ካርድ የለበትም እና የ VAR ረዳቶቻቸውን እገዛ ማግኘት አልቻሉም ክሪስ ካቫና። ስለዚህ የመጀመሪያ ውሳኔያቸው ተፈጻሚ ሆኗል። አርሰናሎች ይህንን ምስል በድጋሚ ከተመለከቱ በኋላ ይግባኝ ይጠይቁ ይሆናል ተብሎ ይጠበቃል። አዲሶቹ ፈራሚዎች ሚኬል ሜሪኖና ራሂም ስተርሊንግ ስታዲየም በመገኘት ጨዋታውን ሲከታተሉ እንደነበረ ተመልክተናል። እንግዲህ በመግቢያ ላይ እንዳልኩት ነው፣ first half ላይ አርሰናሎች በጣም ጥሩ ጀምረዋል። ግን ጥሩ ጅምራቸው ብዙ አልቆየም። ከ25ኛው ደቂቃ በኋላ የብራይተኖች የበላይነት በደንብ መታየት ጀምሯል። በሁለተኛው አጋማሽ ደግሞ ይሄ የበለጠ ጎልቷል። እስከ 82% የደረሰ የኳስ ቁጥጥር ብልጫ የነበራቸው ብራይተኖች ናቸው። አጠቃላይ አብዛኛውን የሁለተኛው አጋማሽ average ብንመለከት 75% ነው የብራይተን የኳስ ቁጥጥርና ሙሉ የተበለጠ ቡድን ነበር። አርሰናል ሙሉ ተበልጧል፣ ተቸግሯል። ከራሱ የግብ ክልል build up ኡን አስጀምሮ ለመውጣት ተቸግሯል። የብራይተኖችን በሁለቱም መስመሮች የሚደረጉ እንቅስቃሴዎችን ለማስቆም ተቸግሯል። ወደ ጎል የሚያመሩ ብዙ ስህተቶችን ሲሰራ ነበር። ፓርቴ በዚህ ረገድ የሚወቀስ ተጫዋች ነው። ትሮሳ ዛሬ በመጀመሪያ አሰላለፍ ውስጥ ነበር የጀመረው። ባለፈው ሳምንት ቪላ ፓርክ ላይ ተቀይሮ ገብቶ ጎል ካስቆጠረ በኋላ የነበረውን መከፋት ተመልክተናል። መከፋቱም ተገቢ መሆኑን ሚኬል አርቴታ ተናግሮ ነበር እና የዛ ውጤት በሚመስል መልኩ ከጀማሪዎች መካከል ሆኖ ነበር፣ ግን ምንም አይነት ተጽዕኖ ሳይፈጥር ነው ተቀይሮ የወጣው። እሱን ቀይሮት የገባው ማርቲኔሊም በተመሳሳይ ምንም አላደረገም። ቡካዮ ሳካ ዛሬም ጎል የሆነ ኳስ አመቻችቶ አቀብሏል። ለካይ ሃቫርዝ chip አድርጎ የመጨረሻዋን ኳስ የሰጠው ቡካዮ ሳካ ነውና ከ2004 ወዲህ ከቴሪ ዳንኤል ኦንሪ ቀጥሎ በሶስት ተከታታይ የፕሪሚየር ሊግ መክፈቻ ጨዋታዎች ጎል የሆነ ኳስ አመቻችቶ ያቀበለ የመጀመሪያው የአርሰናል ተጫዋች ሆኗል። እሱም በሁለተኛው አጋማሽ ተዳክሞ ተመልክተነዋል። ከካይ ሃቫርዝ ከቀኝ መስመር በደንብ center ተደርጎ የተላከለትን ኳስ ከግብ ጠባቂው ቨርብሮጋን ጋር ተገናኝቶ መጠቀም ሳይችል ወይም ደግሞ በአግባቡ መምታት ሳይችል ለግብ ጠባቂው ሲያስታቅፈውም ተመልክተናል እና የሁለተኛው አጋማሽ አርሰናል የውድድር ዘመኑ ጅምር ላይ ያለ ሳይሆን ብዙ ጨዋታዎችን አድርጎ የደከመ አይነት ቡድን መልክ የነበረው ነው። በብራይተን በኩል ካኦሩ ሚቶማ፣ ዣኦ ፔድሮ፣ ባሌባ በጣም ድንቅ ተጫዋቾች ነበሩ። በተለይ ደግሞ ካኦሩ ሚቶማ ተቀይሮ እስከሚወጣ ድረስ ለቤን ዋይት በጣም ፈታኝ ሆኖ ተመልክተነዋል። አጠቃላይ ብራይተን እንደ ቡድን በጣም ጥሩ ነበረ። እነዚህ ሶስት ተጫዋቾችን ደግሞ በልዩነት ማንሳት እንችላለን። በአጠቃላይ የዛሬው የአርሰናልና የብራይተን የጨዋታ መልክ ይህን ይመስል ነበር። የአልቢትሩ ውሳኔ አሁንም በአከራካሪነቱ ቀጥሏል። አርሰናሎች ይግባኝ ሊጠይቁ ይችላሉ። ዴክላን ራይስ እግሩን ሆን ብሎ ወደ ኳስ አላከም። ሆን ብሎም ባይሆን ወደ ኳስ አለመላኩ በደንብ በተደጋጋሚ ስንመለከተው ይታያል እና የአልቢትሩ ውሳኔ ግልጽ አይደለም። አሁንም አጨቃጫቂ ነው። እንግዲህ አርሰናሎች ይግባኝ ሊጠይቁ ይችላሉ። ይህን በሚቀጥሉት ቀናት አብረን እንመለከታለን። በጣም መጥፎው ነገር ደግሞ አርሰናል ሁለት ከባድ ተከታታይ ጨዋታዎች አሉባቸው። በሰሜን ለንደን ደርቢ ከቶተንሃም ጋር በአራተኛ ሳምንት ይገናኛሉ። ከማንቸስተር ሲቲ ጋር ደግሞ በአምስተኛ ሳምንት ይገናኛሉ። ዛሬ የነበረው ጨዋታ ላይ የነበረው እንቅስቃሴ፣ የነበሩት ሁነቶች እነዚህን ይመስላሉ።